ጤና ይስጥልን። ይህ አይቤክስ ኒውስ ነው። የአይቤክስ ኒውስ የዕለቱን ዜናዎች አሁን ትሰማላችሁ። ዋና ዋና ጉዳዮች እናስቀድማለን። ዋናዋ ሶማሊያ ለኢትዮጵያ ወደብ ልትሰጣት እንደምትችል ተነገረ። የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ላይ የባህር ኃይል እንዲያቋቁም አልፈቅድም ስትል ግብፅ ዛተች። ትራምፕ ዜሌንስኪ ይቅርታ ይጠይቀኝ አሉ። እስራኤል ምንም አይነት የሰብአዊ እርዳታዎች ወደ ጋዛ ሰርጥ እንዳይገቡ ከለከለች። ቻይና በዓለማችን ውድ የሚባለውን አዲስ ማዕድን አገኘች። እንዲሁም በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖረውን የውጭ ምንዛሬ ተመን ዋጋም እንነግራችኋለን። አብራችሁን ሆኖ። ዋናዋ ሶማሊያ ለኢትዮጵያ ወደብ ልትሰጣት እንደምትችል ተነገረ። የሶማሊያ የውጭ ጉዳይ ሚኒስትር ዴታ አሊ መሐመድ ኦማር ሶማሊያ ህንድ ውቅያኖስ ዳርቻ ለኢትዮጵያ ንግድ አገልግሎት የሚያገለግል ወደብ ለመፍቀድ ከኢትዮጵያ ጋር እየተነጋገረች መሆኗን መናገራቸውን የሶማሊያው ዩኒቨርሳል ቴሌቪዥን ዘግበዋል። ኦማር በህንድ ውቅያኖስ ዳርቻ ለኢትዮጵያ ወደብ በመስጠት ዙሪያ ሁለቱ ሀገሮች እስከ ሰኔ ድረስ አንድ የስምምነት ማዕቀፍ ላይ ለመድረስ እንዳቀዱ መግለጻቸውን ዘገባው ጠቅሷል። የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ላይ የባህር ኃይል እንዲያቋቁም አልፈቅድም ስትል ግብፅ ዛተች። የግብፅ የውጭ ጉዳይ ሚኒስቴር ኦፊሴላዊ ቃል አቀባይ የግብፅ ፕሬዝዳንት አብድልፈታህ አልሲሲን የቃል መልእክት ለኤርትራ አቅርበዋል። ግብፅ የቀይ ባህር አካል ያልሆነ ማንኛውም ሀገር በባህሩ ላይ የባህር ኃይል እንዲያቋቁም አልፈቅድም ብላለች። ይህ የተባለው በግብፅ ውጭ ጉዳይ ሚኒስቴር ባድር አብድላቲ የተመራ ልዑክ በኤርትራ ከፕሬዝዳንት ኢሳያስ አፈወርቂ ጋር ውይይት ማድረጉን ተከትሎ ነው። ከዚህ በፊት ግብፅ፣ ኤርትራና ሶማሊያ በቀይ ባህር አካል ያልሆነ ሀገር የባህር ኃይል እንዲያቋቁም መስማማታቸው ይታወሳል። ወደብ አልባ የሆነችው ኢትዮጵያ በቀይ ባህር የራሷን ወደብ ለማግኘትና የባህር ኃይል ለማቋቋም እንቅስቃሴ ላይ እንደምትገኝ የሚታወቅ ሲሆን፣ ከሰሞኑም የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ በሞቃዲሾ ለመጀመሪያ ጊዜ ይፋዊ የስራ ጉብኝት ማድረጋቸው ይታወሳል። ትራምፕ ዜሌንስኪ ይቅርታ ይጠይቀኝ አሉ። ፕሬዝዳንት ዶናልድ ትራምፕ እና የዩክሬኑ ፕሬዝዳንት ዜሌንስኪ በዋይት ሀውስ ያደረጉት ዱላ ቀረሽ ሰጣ ገባ አሁንም የዓለምን ትኩረት እንደሳበ ነው። ይህን ተከትሎ ፕሬዝዳንት ትራምፕ የዩክሬኑ ፕሬዝዳንት ዜሌንስኪ በዋይት ሀውስ ላሳየው የማይገባ ድርጊት በይፋ ይቅርታ እንዲጠይቃቸው እንደሚፈልጉ ብሉምበርግ አስነብበዋል። ፕሬዝዳንቱ ይህን ማለታቸው ደግሞ በበርካቶች ዘንድ ግርምትን እያጫረ ነው። ዜሌንስኪ በዋይት ሀውስ ባደረገው ውይይት ሰብአዊ ክብር ተነፍጎታል፣ የቃላት ውረፋና ጊዜውን ያልጠበቁ ጥያቄዎች ማስተናገዱ አግባብ አይደለም በሚል በርካቶች የ social media ርዕስ አድርገውታል። ይህ ባልረገበበት ሁኔታ የትራምፕ ጥያቄ ደግሞ ታምር ማሰኘቱ ተደምጧል። ዜሌንስኪ ከዋይት ሀውስ ከወጡ በኋላ በቀጥታ ያመሩት ወደ እንግሊዝ ሲሆን 2.6 ቢሊዮን ዶላር ተበድረው መመለሳቸውም ተሰምቷል። የአውሮፓ ህብረት ደግሞ በመጪው አርብ የ100 ቢሊዮን ዶላር ለዩክሬን ድጋፍ ለማድረግ አቅዷል ሲሉ የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ተናግረዋል። ይህ በእንዲህ እንዳለ ነው እንግዲህ ዶናልድ ትራምፕ ይህ እንዳለ ሆኖ ነው የአሜሪካኑ ፕሬዝዳንት ዶናልድ ትራምፕ ዜሌንስኪ በይፋ ይቅርታ ይጠይቀኝ ማለታቸው የተዘገበው። እስራኤል ምንም አይነት የሰብአዊ እርዳታዎች ወደ ጋዛ ሰርጥ እንዳይገቡ ማስቆሟ ተነገረ። በእስራኤልና በሐማስ መካከል ሲተገበር የቆየው የተኩስ አቁም ስምምነት የመጀመሪያ ምዕራፍ ወደ ሁለተኛ ምዕራፍ ለመቀጠል ስምምነት ላይ ሳይደርስ መጠናቀቁ ይታወቃል። ይህንንም ተከትሎ ነው እስራኤል የሰብአዊ እርዳታዎችን ያስቆመችው። ቀደም ሲል እስራኤል የተኩስ አቁም ስምምነቱ በጋዛ የረመዳንና የፋሲካ ወቅቶች እስኪያልቁ እንዲራዘም በአሜሪካ የቀረበውን ሀሳብ እንደምትቀበል አስታውቃ ነበር። ሐማስ በቋሚ የተኩስ አቁም ስምምነት ላይ ለመድረስ እስራኤል የተፈራረመችውን ስምምነት ምዕራፍ 2 ተግባራዊ ለማድረግ ያለውን ፍላጎት አሳይቷል ተብሏል። በሌላ በኩል በጋዛ የሚገኙ ፍልስጤማውያን በግዛቲቱ የተከሰተውን ውድመት ተከትሎ ወደ ጦርነት ሊመልሰን ይችላል የሚል ፍራቻ እንዳላቸው በእስልምና እምነት ተከታዮች ዘንድ የተቀደሰው የረመዳን ወር የጾም የመጀመሪያ ቀናቸውን በያዙበት ገልጸዋል። የጋዛ ጤና ጥበቃ ሚኒስቴር በጦርነቱ እስካሁን 48388 ፍልስጤማውያን መሞታቸውን ሲያረጋግጥ 111803 ሰዎች ቆስሏልም ብሏል። እንደ አውሮፓውያን አቆጣጠር በጥቅምት 7 ቀን 2023 በተጀመረው የእስራኤል ሐማስ ጦርነት ቢያንስ 1139 እስራኤላውያን ሕይወታቸው ያለፈ ሲሆን ከ200 በላይ በምርኮ ተወስዷልም ተብሏል። ቻይና በዓለማችን ውድ የሚባለውን አዲስ ማዕድን አገኘች። የዓለማችን ሁለተኛው ሌላ ሀያል ሀገር የሆነችው ቻይና ትሪየም የተሰኘውን ተፈላጊ ማዕድን ማግኘቷን አረጋግጣለች። ማዕድኑ ቻይናውያን ዕድሜ ልክ መብራት እንዲያገኙ የሚያደርግ ሲሆን 1 ሚሊዮን ቶን መጠን ያለው ትሪየም ማዕድን ነው ያገኘችው። ሀገራት ብሔራዊ ጥቅማቸውን ለማስከበር በሚል የዲፕሎማሲና የፊት ለፊት ግጭት ውስጥ ሲገቡ የሚታይ ሲሆን ከነዚህ ምክንያቶች መካከል ደግሞ የኃይል ፍላጎትን ለማረጋገጥ ሀብት ፍለጋ ዋነኛው ነው። ነዳጅ ለረጅም ዓመታት ዋነኛ የኃይል ምንጭ መሆኑን ተከትሎ ሀገራት ፍላጎታቸውን ለማስከበር የተለያዩ ጥረቶችን ሲከተሉ ቆይተዋል። አሁን ላይ የዓለም የኃይል ምንጭ ወደ ታዳሽ እና የከፋ የኃይል ብክለት የማያደርስ አማራጭ በመፈለግ ላይ ሲሆን የፀሐይ ኃይል፣ ከውሃ የሚመነጭ የኃይል አማራጭ እና የኒውክሌር ኃይል ዋና አማራጮች ናቸው። ዩራኒየምና ቱሪየም ደግሞ ለኒውክሌር ኃይል ማመንጫ ዋነኛ ግብዓት ሲሆኑ ዩራኒየም ማዕድን እንደ ልብ ባለመገኘት ማዕድኑን በተወሰኑ የዓለማችን ሀገራት ብቻ መገኘቱ እጥረቱን ሲያባብሰው ቆይቷል። ቻይና አገኘሁት ያለችው ትሪየም ማዕድን 1 ሚሊዮን ቶን መጠን አለው የተባለ ሲሆን ሀገሪቷ የኃይል ፍላጎቷን ለ60 ሺህ ዓመታት እንድትሸፍን ይጠቅማታል ተብሏል። ትሪየም ማዕድን ከዩራኒየም ጋር ሲነጻጸር በቀላሉ ኃይል እንዲፈጠር በማድረግና በአካባቢው ላይ የሚያደርሰው ብክለት ዝቅተኛ መሆኑ የወደፊት ተመራጭ የኃይል ግብዓት እንደሚሆን በዘገባው ላይ ተጠቅሷል። ክቡራትና ክቡራን፣ ዛሬ በአምስት የኢትዮጵያ ንግድ ባንኮች ውስጥ የሚኖሩን የውጭ ምንዛሪ ተመን ዋጋ እንንገራችሁ። ከኢትዮጵያ ንግድ ባንክ እንጀምራለን። በኢትዮጵያ ንግድ ባንክ አንድ አሜሪካን ዶላር በ124 ብር ከ0086 ሳንቲም ይገዛል። በ126 ብር 4888 ሳንቲም ይሸጣል። ፓውንድ በ152 ብር 3866 ሳንቲም ይገዛል። በ158 ብር 3892 ሳንቲም ይሸጣል። ዩሮ በ128 ብር 3365 ሳንቲም ይገዛል። በ130 ብር 9032 ሳንቲም ይሸጣል። አቢሲኒያ ባንክ። በአቢሲኒያ ባንክ አንድ አሜሪካን ዶላር በ126 ብር 3433 ሳንቲም ይገዛል። በ128 ብር 8702 ሳንቲም ይሸጣል። ፓውንድ በ156 ብር 1109 ሳንቲም ይገዛል። በ159 ብር 2331 ሳንቲም ይሸጣል። ዩሮ በ135 ብር 6368 ሳንቲም ይገዛል። በ138 ብር 3495 ሳንቲም ይሸጣል። ዳሽን ባንክ የአንድ የአሜሪካን ዶላርን በ126 ብር 6727 ሳንቲም ይገዛል። በ129 ብር 2062 ሳንቲም ይሸጣል። ፓውንድ በ155 ብር 7279 ሳንቲም ይገዛል። በ158 ብር 8425 ሳንቲም ይሸጣል። ዩሮ በ135 ብር 6368 ሳንቲም ይገዛል። በ138 ብር 3496 ሳንቲም ይሸጣል። ኦሮሚያ ባንክ። በኦሮሚያ ባንክ አንድ አሜሪካን ዶላር በ128 ብር 0364 ሳንቲም ይገዛል። በ130 ብር 5971 ሳንቲም ይሸጣል። ፓውንድ በ161 ብር 8892 ሳንቲም ይገዛል። በ165 ብር 1270 ሳንቲም ይሸጣል። ዩሮ በ134 ብር 4126 ሳንቲም ይገዛል። በ137 ብር 1009 ሳንቲም ይሸጣል። አማራ ባንክ። በአማራ ባንክ አንድ አሜሪካን ዶላር በ126 ብር 0000 ሳንቲም ይገዛል። በ128 ብር 5200 ሳንቲም ይሸጣል። ፓውንድ በ156 ብር 4164 ሳንቲም ይገዛል። በ159 ብር 5447 ሳንቲም ይሸጣል። ዩሮ በ130 ብር 1580 ሳንቲም ይገዛል። በ132 ብር 7612 ሳንቲም ይሸጣል። መልካም ግብይት። ክቡራትና ክቡራን፣ ከአይቤክስ ኒውስ የዕለቱ ዜናዎች ይህንን ይመስል ነበር። ስለተከታተላችሁ እናመሰግናለን። የአይቤክስ ኒውስ ይፋዊ ዩቲዩብ ቻናልን subscribe፣ share እና like ያድርጉ። ወዳጅነታችን ይጠንክር። አብራችሁ ስለነበራችሁ እናመሰግናለን። መልካም ቀን ይሁንላችሁ።